ፈጣሬ ዓለማት አብ ወልድ መንፈስ ቅዱስ ሆይ ጸሎታችን፣ ጩኸታችን፣ ተማጽኗችን፣ ደጅ ጽናታችን ተቀበልልን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ፣ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም፣ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስምዑ እነግረክሙ አኀውየ ፍቁራን ውሉደ ቤተ ክርስቲያን፣ አንድ አምላክ በተባሉ በአብ በወልድ በመንፈስ ቅዱስ ስም አምኜ የምነግራችሁን የቤተ ክርስቲያን ልጆች ወንድሞች፣ እህቶች ስሙ። እግዚአብሔር ያክብራችሁ። መላእክትም ጻድቃንም ምስጋናዋን ተናግረው መፈጸም የማይቻላቸው የእመቤታችንን ተአምር ለመስማት ዓይነ ልቡናችሁን ያብራላችሁ። በረከቷ ልመናዋ ከሁላችን ጋር ይኑር ለዘላለሙ አሜን። ከተአምር አስቀድሞ ይህ ይነበብ፣ ሕዝቡም እዝነ ልቡናቸውን ከፍተው ይስሙ። በዕብራይስጥ ማርያም የምትባል የእመቤታችንን ክብሯን፣ ልዕልናዋን፣ ምስጋናዋን በልቡናችሁ አሳድሩት፣ አኑሩት። ማርያም ማለት መንግሥተ ሰማይ መርታ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ። አዳምና ሔዋንም እመቤታችን ከእነርሱ ልትወለድ ተፈጠሩ። አዳምም እመቤታችን ማርያም ከእሱ አብራክ እንድትከፈል ከሔዋንም ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር። የእመቤታችን ክብሯ ምስጋናዋ ሁሉ ተጽፎ ቢሆንም ምን ብራና በቻለው ነበር? ሊሰማው የሚቻለው ምን ጆሮ ነው? ሊወስነውስ የሚቻለው ምን ልብ ነው? አስቦ ሊደርሰውስ የሚቻለው እንደምን ያለ ሕሊና ነው? ነገር ግን የተቻለንን ያህል ከምስጋናዋ ጥቂት እንነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃምና እስከ ሙሴ ድረስ ትነገር ነበር። ከሙሴ ጀምሮ እስከ እሴይ ልጅ እስከ ዳዊትም ድረስ በብዙ ምሳሌ እየታየች ትነገር ነበር። የእመቤታችን ትውልዷ በአባቷ በኩል ከንጉሡ ከዳዊት ወገን ነው። በእናቷም በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷ ስም ኢያቄም የእናቷም ስም ሐና ነው። ሥጋዊ ነገርን ከማሰብ መጠበቅ ከአዳም ልጆች ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክት እንኳን አልተቻላቸውም። በቀደመ ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና። እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የወልድስ ማደሪያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የመንፈስ ቅዱስ ቤት የሆነ ማን ነው? ለሰው ኃጢአት ሳይሰራ መኖር ይቻለዋልን? ከአራቱ ባህርያት ከተፈጠረ የሰው ወገን ከእመቤታችን በቀር እሳትን የተሸከመ ኃጢአትንም ያልሰራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። የእመቤታችን ማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን ማርያም መልኳ እንደ አምላክ መልክ ነው። የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክን እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልና ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያትም ትነገር ነበር። እመቤታችን ማርያም በፍጥረት አንደበት ትመሰገናለችና የቤተ ክርስቲያን ልጆች ለእናንተ ለኃጥአን መድኃኒታችሁ ስለሆነች አክብሯት። በጎ አገልግሎትም ለሚያገለግላት ዋጋውን ትሰጠዋለች። ሳትጠራጠሩ በፍጹም ልቡናችሁ እመኑባት፣ እርሷ መድኃኒታችሁ ናትና። በስዕሏም ፊት ስገዱ። ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ። በሰማይ ያሉ መላእክትም ሁሉ ይሁን ይሁን በእውነት ይደረግ ይበሉ። አይኑ ዘተገብረ ፈውስ እምቅድመ ትትወለዲ ድንግል እምቤተ ክህነት ወንግሥ መድኃኒተ ዓለም ኮነ ደመ ጽጌኪ ክርስቶስ። እሰግድ ለተአምርኪ በአብራከ ሥጋ ወነፍስ በከመ ሰገደ ለወልድኪ ዮሐንስ በከርሥ። ለእመቤታችን ስግደት እንዲገባ እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ፣ ሦስት ጊዜ እሰግድልሻለሁ። እግዚአብሔር ካንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ካንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እርሱም ከሚወደው ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኵልነ ሕዝበ ክርስቲያን ሰማዕያን ወአንባቢ ለዓለመ ዓለም አሜን። ልመናዋ ክብሯም በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች እመቤታችን ድንግል ማርያም በቤተ መቅደስ ሳለች ሰይጣን በእስራኤል ልጆች ልቡና አድሮ በእመቤታችን ላይ በተንኮልና በምቀኝነት አነሳሳቸው። ስለዚህም ወገናቸውን አይሁድን ሰብስበው የምትጠቀሙት ነገር እንደሌለ አታውቁምን? ኢያቄምና ሐና በጠላትነት ተነስተውብናልና፣ ስለዚህ ነገር እንምከር። እኛ ባሮቻቸው ሆነን እነርሱ በእኛ ላይ ነግሠው ይኖራሉና። ሁላችሁም እንደምታውቁት ሐና በፀነሰች ጊዜ ያደረገችውን አይታችኋል። የጦሊቅ ልጅ ሳምርም በኢያሪኮ ባለች በዶይቅ በሞተ ጊዜ ወደ መቃብር ስንወስደው ሐና በጎዳና መካከል መጥታ የአባቷ ወንድም ስለሆነ ያንን ፈጽማ ትወደው ነበርና እያለቀሰች የአልጋውን ሸንኮር ያዘች። ያን ጊዜም ተነስቶ የእውነተኛ ፀሐይ አያቱ ሆይ አንድነት ፍቅር ይገባሻል ብሎ ነገራት፣ ተናገራት። ሁለተኛም ከአንቺ የምትወለደውን ማርያምን መልአክ የእሷን ነገር ሲናገር ሰማይና ምድርን የፈጠረ እናቱ ናት ሲል ሰምቻለሁና አላት። እንስሳትንና ሰውንም የሚታየውንና የማይታየውንም የፈጠረ። አሁንም የእስራኤል ወገኖች ሆይ ለምን ታንቀላፋላችሁ? የኢያቄምና የሐናንስ ነገር ስለምን ቸል ትላላችሁ? ዛሬ በቤተ መቅደስ ሳለች ከእነርሱ ስለተወለደች የእሷን ነገር ሰምታችኋልና። ይህንንም ሰምተው እርስ በርሳቸው ሌሊት ወደ ቤተ መቅደስ ሄደን እንግደላት፣ በሀገር የተውናት እንደሆነ ሕዝቡን ሁሉ ታሳምጻቸዋለችና ተባባሉ። በነጋውም በመንፈቀ ሌሊት ተነስተው ወደ ምኵራብ ሲደርሱ ከዚያ መላእክት ሲወጡ ሲወርዱ በአማረና ተነግሮ በማይፈጸም ምስጋና ሲያመሰግኑ ሰሙ። ልዩ እግዚአብሔር፣ ልዩ ኃያል፣ ልዩ ሕይወት የማይሞት ድንግል ክብርት ከምትሆን ከእመቤታችን የተወለደ አቤቱ ይቅር በለን። ልዩ እግዚአብሔር፣ ልዩ ኃያል፣ ልዩ ሕይወት የማይሞት በወገኖቹ አድሮ የሚኖር በትሑታን የሚመሰገን እያሉ ሲያመሰግኑ ሰሙ። የቤተ መቅደሱም ደጃፎቿ አጥሩ ቅጥሩ እንደሚነድ እሳት ሆነው አገኙ። አይተውም አፍረው ወደ ኋላ ተመለሱ። በዚህም ጊዜ የሐናና የኢያቄምን ልጅ ማርያምን ያጠፉላቸው ዘንድ መባውን ብዙ ወርቅና ብዙ ብር ይዘው መጥቁል ወደሚባል አስማተኛ ወይም ጠንቋይ ሄዱ። ከመጥቁልም ዘንድ በደረሱ ጊዜ በሐናና በኢያቄም መካከል ከፍተኛ ቅራኔ አለ። ይልቁንም ከእነሱ የምትበልጥ መሰሪት ልጃቸው ቤተ መቅደሳችንን እሳት መንገዳችንን ገደል ባሕር እያደረገች አስቸግራናለች እና እሷን ታጠፋልን ዘንድ መጥተናል አሉት። በዚህም ጊዜ ስፍር ቁጥር የሌለው ብርና ወርቅ እንዲሁም የከበሩ ልብሶች፣ ፈረስና ግመል፣ በግና ፍየል፣ ብዙ ላምና በሬ ይዘው ሂደው ሰጡት። መጥቁልም ይህማ ምን ያስቸግራችኋል? እግዚአብሔርን ስንኳ እንደ አሽከር ወይም እንደ ሎሌ አዘዋለሁ እና ና ብለው ና ብለው ይመጣል፣ ሂድ ብለው ይሄዳል አላቸው። በዚህም ሰዓት መጥቁል እጁን ቢጸፋ ወይም ቢያጨበጭብ 300 ልቡሳነ ሥጋ አጋንንት ከአየር ወርደው ወደ እሱ መጡ። እሱም እጅግ የከፋ ነገር አግኝቶኛልና እርዱኝ አላቸው። እሊያ 300 አጋንንትም እሺ በጎ፣ በማንኛውም ነገር ሁሉ እንረዳሃለን፣ ይልቁንም ሰማይን አውርዱ ብትለን እናወርድልሃለን፣ ምድርንም ጠቅልሉ ብትለን እንጠቀልልልሃለን፣ ለእኛ የሚሳነን ነገር የለምና አሉት። ከዚህ በኋላ እመቤታችንን ለማጥፋት መጥቁልና ለእርዳታ የጠየቃቸው አጋንንቶች አይሁድም ከእነርሱ ጋር ሆነው ጨለማ ለብሰው ተከታትለው ሌሊት እመቤታችን ድንግል ማርያም ወዳለችበት ቤተ መቅደስ ሄዱ።
በዚህን ሰዓት አምላክን የወለደች እመቤታችን ሕርም ሰድክኤል የሚባል ኅቡእ ስም ተገልጾላት ትጸልይ ጀመር። በዚያን ጊዜ ዓለም ከተፈጠረችበት ጀምሮ እስከዚያች ሰዓት ድረስ ያልተደረገ ያልተነገረ መብረቅ ነጎድጓድ ከሰማይ ወርዶ 370 የሚሆኑ አይሁዶችንና ከአጋንንትም ወገን 300ውን አጋንንት መጥቁልንም ጭምር አቃጠላቸው፣ አነደዳቸው። በማግስቱም አምላክን የወለደች እመቤታችን ከቤተ መቅደስ ወጥታ የጠላቶቿን አስከሬን አይታ ከዚህ መከራና መዓት ያወጣኝ የእስራኤል አምላክ ይክበር ይመስገን ብላ ፈጣሪዋን አመሰገነች። ዳግመኛም እመቤታችን ዮሴመር፣ አድሜሽ፣ ድቸር፣ አዶናዊሮስ፣ ሰራ ሰቅሰራል ብላ በጠላቶቿ አስከሬን አንጻር ብትጸልይ የእነዚህን የ370ውን አይሁዶች አስከሬንና ከአጋንንትም ወገን መጥቁልን ለመርዳት የመጡትን አጋንንት በሙሉ መሬት ተከፍታ ዋጠቻቸው። ሰዎቹም ከነሥጋቸው ወደ ሲኦል ወረዱ። የገሃነመ እሳት አበጋዞችም ተነጣጠቋቸው። ይህም ሁሉ ነገር ከሆነ በኋላ እመቤታችን እጅግ የታፈረች የተፈራችና የተከበረች ሆነች። የሚናገራትም አልነበረም። ልመናዋ፣ ክብሯ፣ የልጇ የወዳጇ ቸርነት፣ የእሷ አማላጅነት ለዘላለሙ በቃል ኪዳኗ በአማላጅነቷ ከሚያምኑ ልጆቿ ጋር አድሮ ጸንቶ ይኑር፣ አሜን። ናዛዚትነ እምሐዘን ወኃይለ ውርዙትነ እምርሥአን በማኅፀንኪ ተጸውረ ብሉየ መዋዕል ሕፃን ኦ ማርያም ተስፋ ለቅቡጻን በጊዜ ጸሎት ወዕጣን ወበጊዜ ቅዱስ ቁርባን ለናዝዞትነ ንዒ ኀበ ዝ መካን ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብነ ለኪ ንስቲተ ቃለ ይባቤ ፈትቲ እምበረከተ አፉኪ መዓዛ ወከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ኅብስተከ ፈትት። ኢሳይያስ ይቤ። ስብሐት ለኪ ማርያም በኍልቈ ኵሉ ሥዕርትየ። ስብሐት ለኪ ማርያም በኍልቈ ኵሉ አዕጽምትየ። ስብሐት ለኪ ማርያም በኍልቈ ኵሉ ዘተርእየ። ስብሐት ለኪ ንግሥትየ በኍልቈ ኵሉ ዘኢያስተርአየ። ስብሐተ ድንግልናኪ ዘልፈ ይነግር አፉየ። በተአምረ ማርያም ርቀው ያመኑትን ቀርበው የሚማጸኑትን እመ አምላክ ወላዲተ አምላክ ምልእተ ውዳሴ ምልእተ ክብር እመቤታችንን ጸሎታቸውን፣ ምሕጽንታቸውን፣ ጩኸታቸውን፣ ተማጽኗቸውን፣ ደጅ ጽናታቸውን እመብርሃን ትስማልን። ሁላችንንም በአማላጅነቷ ትጠብቀን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ፣ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም።
በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ለዘበነጊድ አቅረብኩ መካልየ ልሳን ስብሐታተ መጠነ ራብዕ አሥር እንዘ ትሄሉ ሰብሐተ ህየንተ አሐዱ ሥላሴ እለ ትፈድዩ ምእተ። ጸግወኒ እምገጽክሙ ንዋየ ገጽ ሥሉስ ቅዱስ እለ ልብሰ ጥበብ ትለብሱ በልብክሙ ጸሐፉ ስመ ወልደ ንጉሥ ኢያሱ በዓመተ ሐሩር ነፍሳዊ ዲበ ነገሥተ ምድር ነግሡ ዘያረዊ ማየ ሕይወት ሕንጻ ደብረ ብርሃን መቅደስ ስሙ እስመ ለጽሙኣን አውሓዘ ነቅዕክሙ ከርሡ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም በግንቦት ወር የሚነበብ የአብ የወልድ የመንፈስ ቅዱስ ዜና ሥላሴ መጽሐፍ እነሆ እንጀምራለን። የሰው ልጆች ሆይ እነግራችኋለሁ፣ በኃጢአተኞች ሰዎች መንገድ አትሂዱ። ከደግ ሰው ጋር የሚጫወት ደግ እረኛ ይሆናልና። ነቢዩ ዳዊት ከጻድቅ ሰው ጋር ከዋልክ ጻድቅ ትሆናለህ፣ ከተመረጠ ሰው ጋር ከዋልክ የተመረጠ ትሆናለህ፣ ከጠማማ ሰው ጋር ከዋልክ ጠማማ ትሆናለህ፣ ከጠንቋዮች ጋር ከዋልክ ጠንቋይ ትሆናለህ እንዳለ አብ ወልድ መንፈስ ቅዱስም ወዳጃችን ከጠላታችን ጋር ተቀምጦ ካየነው ከእርሱ ጋር ታላቅ ጠብ እናደርጋለን አሉ። በወዲህኛው ዓለም ሆነ በወዲያኛው ዓለም ከእርሱ ጋር ሰላም የለንም፣ ቂምንም አንተውም። ነቢዩ የእግዚአብሔር ወዳጆች በጠላቶቹ መንገድ አትሂዱ እንዳለ በሁሉም ሥራ እንዳይንቃችሁ። አብ ወልድ መንፈስ ቅዱስም ከሁሉ ፍጥረት እሱ የከበረ ሲሆን ሰው ግን አላወቀም አሉ። ዕዝራ ከ99 ነገደ መላእክት የሰው ነገድ ይበልጣል እንዳለ፣ ነገር ግን ስማችን ከመላእክት ጋር ያስተካክለዋል። ሰው ጌታውን በአደባባይ ሊመቀኘው ዘንድ ይገባልን? ምንድን ነው? ምድር ግን የወንጀለኞች ቦታ ሆነች። አብ ወልድ መንፈስ ቅዱስም ባለመለየት ሦስት አካላት ናቸውና ቃላችንን ግን አናሰማውም አሉ። ምሕረት ለሚገባው ሰው ነው እንጂ ስማችን ሰምተው ፈጥነው የማያምኑ ሰዎች ግን እነሱ ከእግዚአብሔር የራቁና የረከሱ ይሆናሉ። ነቢዩ የእግዚአብሔርን ክብር እንዳያይ ኃጢአተኛውን ሰው ያስወግዱታል እንዳለ፣ አብ ወልድ መንፈስ ቅዱስም እኛን ካልወደደ ስማችን ወደሚነገርበት መድረስ አይቻለውም አሉ። የሚሰሙት ሰዎች ግን ንዑዳን ክቡራን የተመረጡ ናቸው። በሥላሴ መንበር ዙሪያም ቋሚዎች ይሆናሉ። በአባታቸው መንግሥትም ያመሰግናሉ። በምንመጣበት ጊዜም ከእኛ ጋር በአንድነት ይቀመጣሉ። ያለ ውሸት በእውነት በንግሥና መንግሥትን ይስተካከላሉ፣ ተስተካክለው ይታደላሉ። ከእኛ ጋርም ይጫወታሉ። ፈጥናችሁ ስለምን አታምኑም? ሰው ሆይ ልብን አጥተሃልን?
ጌቶችህን የማታውቅ ለምንድን ነው? እኛ ግን እናሳይሃለን። በሌሊት ጨለማን አምጥተን ፀሐይን እናወጣለን። በጨለማ ቦታም ጨረቃን እናወጣለን። ሙቀቱንም ቀዝቃዛ እናደርገዋለን። የተጠሙትንም ውሃ እናጠጣቸዋለን። ለተራቡትም ኅብስትን እንመግባቸዋለን፣ የጠገቡም እናደርጋቸዋለን። ነቢዩ እግዚአብሔር እንደወደደ ያደርጋል እንዳለ፣ የተቸገሩትንም ከወደቁበት መሬት እናነሳቸዋለን። የወደድነውን ብንሰራም የሚከለክለን የለም። ይህንን ክፉ አደረጋችሁ፣ ይህን መልካም አደረጋችሁ የሚለን የለም። ነገር ግን በምድር ላይ ሰው ስማችን አዘውትሮ ቢያቃልለው ከመንግሥታችን ሊያዋርደን አይችልም። ኋላ በመጣን ጊዜም ይህንን ሲሉ መላእክት ሰምተው አብ ወልድ መንፈስ ቅዱስ በመቆጣታቸው ደነገጡና ጮኹ። አፋቸውንም ከፈቱና ለሥላሴ ምስጋና፣ ክብር፣ ጌትነት፣ መንግሥት፣ ስግደት ይገባል እያሉ አመሰገኑ። በጎ ነገሮችን የምትሰሩና ያለ ዋጋ ብርሃናትን የምታመጡ ሆይ በሰማያት ሳይገባቸው ሰዎችን ታከብራላችሁ አሉ። አብ ወልድ መንፈስ ቅዱስ ሆይ፣ ወደ ነፍሳችንና ወደ ሥጋችን እንዳይቀርቡ የአጋንንት መርዛቸውን ታጠፉ ዘንድ እኛ እንለምናችኋለን። በቀንና በሌሊትም ሁላችን ሕዝበ ክርስቲያንን ጠብቁ ለዘላለሙ በእውነት ያለ ሐሰት አሜን። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም በ12 ወር የሚነበብ የአብ የወልድ የመንፈስ ቅዱስን ድርሳን እነሆ መጽሐፍ ማንበብ እጀምራለሁ። አብ ወልድ መንፈስ ቅዱስ አሉ። ሕዝቦች ሆይ ቃላችንን ስሙ፣ የልባችሁንም ወገብ ታጠቁና እንነግራችሁ ዘንድ በጆሮአችሁ ስሙ። ለጸሎት ወደ ቤተ ክርስቲያን ስትገቡ አትታወኩ። ወደ ቤተ ክርስቲያን ሲሄድ በአንድ ሰው ላይ እንደሆነ የተቸገሩ ሰዎች ምግብ ይሰጠናል እያሉ በቤተ ክርስቲያን ቆዩት። በራብና በጥም እንዳንሞት ስለ እግዚአብሔር ብለህ ስጠን እያሉ ለመኑት። ሲለምኑት በደጅ እያሉ ምሸት ሆነ። የተራቡ ሕዝቦች መጡና ችግረኞችን ገደሏቸው፣ ጠፉ፣ የድኅነት ፍሬም አላገኙም። ሕዝቦች ሆይ እነሆ እንላችኋለን፣ ወደ ቤተ ክርስቲያን ገብታችሁ ስትጸልዩ ክፉ ነገርን በማሰብ ልባችሁ አይታወክ፣ ልባችሁ ሳይታወክ ጸልዩ እንጂ። እናንተ ግን ለነፍሳችሁ ድኅነት የሚሆን ምክንያትን አስተምሯት። ሰይጣን በመርዙ እንዳይገዛችሁ የነቃችሁ ሁኑ። በምስጋናና በስግደት የሚያመሰግኑት አዶናይ በተባለ በእግዚአብሔር ፈቃድ ተፈጸመ። ይህን ድርሳን የደረሰውን በአማረ ብርሃን ልብስ ነፍሱን አስጊጧት። ያለ መፍራትና ያለ መደንገጥ ወደ መንግሥተ ሰማያት አስገቧት ለዘላለሙ አሜን። በረከታቸው፣ ምሕረታቸው፣ የረዳትነታቸው ቸርነት ለዘላለሙ በእውነት ከሕዝበ ክርስቲያን ጋር ይኑርና አብና ወልድ መንፈስ ቅዱስ ያደረጉት ተአምር ይህ ነው። በዚች ቀን ዛሬ እንጽፋለን። ከአርዮስ ጋር በሃይማኖት በተከራከሩ ጊዜ ሃይማኖታቸውን ከቀና ከ318 ሊቃውንት ጋር አብ ወልድ መንፈስ ቅዱስ በጉባኤ እንደተቀመጡ አርዮስ ሰለስቱ ምዕትን ወልድስ ከአብና ከመንፈስ ቅዱስ ጋር አልነበረም አላቸው። ሰለስቱ ምዕትም ወልድ ከአብ ከመንፈስ ቅዱስ አያንስም አሉት። አብ ግን በደላችን ይቅር ይለን ዘንድ ልጁን ላከልን፣ እንደ በግ ተሰዋ፣ ሥጋውና ደሙን ሰጠን። ሥጋው የደህንነት ምግብ፣ ደሙ የደህንነት መጠጥ ሆነልን።
አርዮስ ከእኛ የነሣውን ሥጋ ድሃ አደረገው፣ ከአብና ከመንፈስ ቅዱስ ሥልጣን አሳነሰው። ከእኛ የነሣው ሥጋ ሕይወት አልነበረው አልሆነውም፣ ለሞት ሰጠው። እንግዲህ ሐሞት ተጨመረበት መጻጻ ጠጣ እንጂ። ያ ሥጋ ከሞት በኋላ ከአብ ከመንፈስ ቅዱስ ጋር አንድ መሆንን አላገኘም፣ ከእነሱ ጋር አንድ አልሆነም። ያም ሥጋ ማዳን አይቻለውም፣ ራሱን ከሞት አያድንም አለ። ሠለስቱ ምዕትም እንዲህስ ከመጽሐፍ ምስክር እንሰጠዋለን፣ የወልደ እጓለ እመሕያው ክርስቶስን ሥጋ ካልበላችሁ ደሙን ካልጠጣችሁ የዘላለም ሕይወት የላችሁም። ሥጋዬ እውነተኛ ምግብ ደሜ እውነተኛ የሕይወት መጠጥ ነውና። አርዮስም ሠለስቱ ምዕትን ሥጋውንና ደሙን መቼ ሰጣችሁ አላቸው። የተወለዳችሁ ከመስቀሉ በፊት ነው። ከተሰቀለ በኋላ ሥጋውን ለመስጠት ተመለሰን? በእሱ መቀመጫ ማን ቆየ? አለ። ሠለስቱ ምዕትም ለዓርብ አጥቢያ ሐሙስ ማታ፣ በሐሙስ ማታ ኤጲፋንዮስ ያለውን አልሰማህም? አሉት። ሠለስቱ ምዕትም ከወዳጁ ከአልዓዛር ቤት በተቀመጠ ጊዜ ለሐዋርያት ሥጋውን ኅብስት አድርጎ ሰጣቸው፣ ደሙንም ወይን አድርጎ ሰጣቸው። ይህን ኅብስት የበላ ይህን ጽዋ የጠጣ ለዘላለም ሕያው ሆኖ ይኖራል ብሎ ቄርሎስ እንደተናገረ፣ እመቤታችን ቅድስት ድንግል ማርያም ግን መለኮትን ወሰነችው ቻለችው ብሎ ጎርጎርዮስ ሁለተኛ ተናገረ። ሰው ሆኖ አዳምን አዳነው፣ ያ ሥጋ ከሞት በኋላ በአብ ቀኝ ተቀመጠ ብሏል። ሁለተኛም ሳዊሮስ ተናገረ። በኪሩቤል ላይ ተቀመጠ፣ ከአብ አልተለየም። አርዮስም በዚህ በእናንተ ሃይማኖት አመንኩ አለ እና እርስ በርሳቸው እጅ ተነሳሱ። ሠለስቱ ምዕት አንድ እንሆን ዘንድ ቁርባንን እናድርግ አሉ። የተወደደ የአቤል መሥዋዕትን ሠዉ፣ ከእነሱ ጋር የተወደደ የአቤል መሥዋዕትን ሠዉ፣ ከእነርሱ ጋር ቅዳሴ ገባ። አንዱ ቄስ ሀብተ መንፈስ ቅዱስን በእኛ አሳድርብን ብሎ በታላቅ ቃል ጮኾ ሲቀድስ፣ ያን ጊዜ መንፈስ ቅዱስ በሰውየው ላይ ወረደ። መንፈስ ቅዱስም አርዮስን በቁጣ አየው። ያን ጊዜ ሆዱ ታወከና በቤተ መቅደስ ያሉትን ተሰናብቷቸው ፈጥኖ ወጣ። ሕፃን መስሎ ቆሞ መንፈስ ቅዱስን አገኘው። አርዮስ ሕፃኑን በአፍ አምኖ በልብ ቢክድ ያንን ሰው ምን ያገኘዋል ብሎ ጠየቀው። ሕፃኑም የውስጥ አንጀቱ ይወጣል አለው። ከዚህ በኋላ ወደ መጸዳጃ ቦታ ሄዶ ተቀመጠ። ያን ጊዜ አንጀቱ ወጣ። ውሾችም አንጀቱን ለመብላት ይጣሉ ነበር። ከዚህ በኋላ ሠለስቱ ምዕት መጡ፣ ሞቶ አገኙት። ውሾች ንዋየ ውስጡን አንጀቱን ለመብላት ይጣሉበት ነበር። ወልድ ፍጡር ነው የሚል በውስጡ ተጽፎ ተገኘ። አብ ወልድ መንፈስ ቅዱስም ያለመለየት ይህን አደረጉ። የኒቅያ ሰዎች አደነቁ። እስከ ዛሬ ድረስ ይችን ሃይማኖት እያስተማሩ አሉ። የበረከታቸውና የቸርነታቸው የረድኤታቸው ኃይል ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። ለዘበነጊር አቅረብኩ መካልየ ልሳን ስብሐታተ መጠነ ራብዕ ዐሥር እንዘ አተሉ ሰብዐተ ህየንተ አሐዱ ሥላሴ እለ ትፈድዩ ሚተ ጸግውኒ እምገጽክሙ ንዋየ ገጽ ትፍሥሕተ ወዲበ 10ቱ አህጉር ሀቡኒ ሢመተ። ኦ ሥሉስ ቅዱስ ዕቀቡነ ወአድኅኑነ እመከራ ሥጋ ወነፍስ ለነ ለአግብርቲክሙ ወለአእማቲክሙ ለዓለመ ዓለም። ፈጣሪ ዓለማት አብ ወወልድ ወመንፈስ ቅዱስ ሆይ ጸሎታችንን፣ ጩኸታችንን፣ ተማጽኗችንን ተቀበልልን። ሀገራችን፣ ምድራችን፣ ዓለማችን በጽኑ ሰላም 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 አድርግልን። ይህን የፈተና ዘመን፣ ያለመግባባት ዘመን፣ ያለመደማመጥ ዘመን አሳልፉልን፣ አሳጥሩልን። ከተባረከው፣ ከተቀደሰው፣ ከተስተካከለው ዘመን አድርሱን ብለን እንማጸናችኋለን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም፣ እግዝእትየ ማርያም፣ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ መድኃኒተ ለዘይጸምኦ፣ ከመ ይባርኩነ ይፈኑ አርዳኦ ለጸላኢነ ይጽብኦ ወልታሁ ነሢኦ። ኢየሱስ ክርስቶስ ዘአጽልዕቲሁ ምስሌሁ መስቀለ ሞቱ ቅድሜሁ ዐዘቅተ ወይን ገቦሁ ቍርባነ አምልኮ ሥጋሁ ያብአነ ቤተ መርዓሁ ውስተ ደብተራሁ አመ ይትጋብኡ ለምሳሕ ስርግዋን ሐራሁ ለኅብስተ ሥጋከ ንሴሰዮ ወለነቅዐ ደምከ ንረውዮ። ኢየሱስ ክርስቶስ በግዕ ዘቀራንዮ በላዕከ ንትመነን ከመ ንርአዮ ውስተ ሰያፍ ሱራፊ በስእለት ንሕለዮ። ወበሕማመ ሞትከ አምላካዊ ለቍስልነ አጥዕዮ ለጥብሐ ሥጋከ ንጸግቦ ወለነቅዐ ደምከ ንሠርዎ። ኢየሱስ ክርስቶስ በግዕ ርጉዘ ገቦ አይሁዳዊ ከሓዲ አሚነ ሥላሴ ዘአልቦ ኢተወልደ እማርያም ዘይቤለከ እመቦ አህጉራተ ዓለም ለይዑድ ከመ ከልብ ርኂቦ። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያን ጊዜ እሑድ ከሌሊቱ በ6 ሰዓት ጌታችን ኢየሱስ ክርስቶስ ከሙታን ተለይቶ ተነስቶ ከመቃብር ወጥቶ አዳምን ከኃጢአቱ አዳነው፣ ያረጀውን ሰውነቱንም አደሰ። ጌታችን ኢየሱስ ክርስቶስ በታላቅ ኃይል ከሙታን ተለይቶ በመነሳቱ የተነሳ ምድር ደነገጠች። ብርቱ የሆነ ታላቅ መናወጥም ሆነ። ከከሓድያኑ ወገኖች ንጹሐን የሆኑ ሰዎችም ተነስተው ወደ ኢየሩሳሌም ገብተው እናንተ የአይሁድ ማህበረሰብ፣ የሰውን ልጅ ስለማዳን ወደዚህ ዓለም መጥቶ ሰው የሆነ እሱ ጌታ ኢየሱስ ክርስቶስ ነው እያሉ በታላቅ ቃል ያስተምሩና ይሰብኩ ጀመር። ከእነርሱም ሁሉም ሰው ወደ ወዳጅ አባቱ፣ ሁሉም ሰው ወደ ወላጅ አባቱ እየሄደ ከ3 ቀን በፊት ምን ሰርታችሁ ነበር ይለው ነበር። አባቱም በመካከላችን አንድ መስሐቲ ተገኝቶ ስለነበረ እሱን ከመግደላችን በስተቀር ምንም ያደረግነው ነገር የለም ብሎ ይመልስለት ነበር። ልጁም መልሶ እሱስ መስሐቲ አይደለም፣ የዓለም ሁሉ አምላክ ነው እንጂ የሚያድናቸውም እሱ ነው። ሲኦልን በርብሮ ከጨለማ አውጥቷቸዋልና በሱም ሞት የሞትን ሥልጣን አጥፍቶ አዳምን በኃጢአቱ ከመጣበት ፍዳ አዳነው፣ ከወደቀበትም አነሳው ይለው ነበር። እንደዚሁ ሙታኑ ከመቃብር የወጡት እያንዳንዱ ሰው አባቶች ወደ ልጆቻቸው፣ ልጆችም ወደ ወላጆቻቸው፣ ወንድሞች ወደ ወንድሞቻቸው፣ እህት ወደ እህቷ፣ እናት ወደ ልጇ፣ ምራት ወደ አማቷ፣ አማትም ወደ ምራቷ ይሄዱ ነበር። እንግዲህ ከእነርሱ ሁሉም ሰው ወደ ቤተ ዘመዶቹና ቤተሰቦቹ እየሄዱ ስለ ጌታችን ኢየሱስ ክርስቶስ እውነተኛነትና በሲኦልና በመቃብራቸው ውስጥ ያዩትን የተመለከቱትን የጌታችንን የኃይሉን ጽናት ይነግሯቸው ነበር። ይህም ነገር በአይሁድ ላይ በበዛባቸው ጊዜ ሙተው ከተነሱት ዘመዶቻቸው የሚነገራቸውን ሁሉ ካዱ። ይልቁንም ከእናንተ ወገን ማንንም አናውቅም አሏቸው። አባትም ሙቼ በእገሌ መቃብር የቀበርከኝ እኔ አባትህ ነኝ፣ አባትህ ነኝ እኮ ይለው ነበር። እናትም ልጇን እኔ እናትህ እገሊት ነኝ፣ የትህም ስሟ እገሊት ይባላል፣ የወንድሞችም እንዲሁ እገሌና እገሌ ይባላሉ በማለት ዕለቱን፣ የወሩን ስም፣ የተወለደበትን ቀን፣ በእንዲህ ያለ ዘመን የእገሊትን ልጅ በሚስትነት ያጋባው እኔ እናትህ አይደለሁምን? ትለዋለች። በሰውነቱ ላይ ያለውን ልዩ ምልክት ትነግረዋለች። ቀጥሎም ልጄ ሆይ በዚያ በፍርድ ቀን አላውቅም እንዳይልህ የእግዚአብሔር ልጅ እመነው እንጂ አትካደው ትለዋለች። አይሁድ ግን ይህን ሁሉ በሰሙ ጊዜ ከማፈራቸው የተነሳ እነርሱ ዘመዶቻቸው እንደሆኑ አልተቀበሏቸውም። ጌታ ኢየሱስ ክርስቶስን የእግዚአብሔር ልጅ መሆን በተገነዘቡላቸው ጊዜ ወደ ክህደታቸው ተመልሰው ያሳድዷቸዋል፣ ይገድሏቸዋል። ስለዚህ አይሁድ አባቶቻቸውን፣ ወንድሞቻቸውን፣ እህቶቻቸውንና ዘመዶቻቸውንም ሁሉ ጌታ ኢየሱስ ክርስቶስ እንዳስነሳቸው ካዱ። አስቀድሞ ግን ንጹሐን አባቶች አብርሃምን፣ ይስሐቅና ያዕቆብን አስነስቶ ባዩ ጊዜ አልካዱም ነበር። እሱ ጌታ ያስነሳቸው ለመሆኑ አስቀድመን እንደተናገርን ጌታ ኢየሱስ ክርስቶስ እኔ በአብ ዘንድ የማካስሳችሁ አይምሰላችሁ፣ ነገር ግን አብርሃምና ይስሐቅ ያዕቆብና ሙሴ እነርሱ በአብ ዘንድ ያካስሷችኋል እንጂ ያለው ቃል ይፈጸም ዘንድ አለውና። እንደዚሁ ሁላቸው አባቶች ጻድቃኖች በዕለተ ትንሣኤ ምስክር ይሆናሉ። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን። አሜን። አመ ትመጽእ ለኰንኖ ምስለ ደመ ገቦ ወአእጋር አማኅፀንኩ ነፍስየ ውስተ እዴከ ክቡር ኢየሱስ ክርስቶስ እግዚአ ሰማያት ወምድር ተወከፍ በእንቲአየ ተኰርዖትከ በበትር ወተሠይጦትከ ከመ ገብር በዳጥ ብሩር። ሃሌ ሉያ። በብዝኀ ሣህልከ ኢየሱስ አድኅነነ እምተሀጕሎ ሥጋ ወነፍስ። ስብሐት ለከ አምላኪየ በኍልቈ ሶበ መላእክት። ስብሐት ለከ አምላኪየ በኍልቈ ልዑላን ከዋክብት። ስብሐት ለከ አምላኪየ በኍልቈ ኵሎን ዓለማት። ስብሐት ለከ ንጉሥየ በኍልቈ ዕለታት ወአዝማናት። ወስብሐት ይደሉ ለመስቀልከ ሕይወት እስመ በመስቀልከ ድኅነ ኵሉ ፍጥረት። ልዑል አምላክ እግዚአብሔር ሆይ፣ በሕያው ቃል በመለኮታዊ ሥልጣን በቅዱስ መስቀልህ ባርከን፣ ቀድሰን፣ ጠብቀን። በተለያየ ጸዋትወ መከራ ያሉትን ልጆችህን ሁሉ ረሃባቸውን፣ ጽማቸውን፣ ጭንቀታቸውን፣ ችግራቸውን ሁሉ አስወግድልን። የሞቱትን ወገኖቻችንንም ሀገረ ሕይወት መካነ ዕረፍት መንግሥተ ሰማያትን አውርስልን። የታሰሩትን ወገኖቻችን አስፈታልን። የታመሙት ወገኖቻችን ፈውስልን። ልዑል አምላክ እግዚአብሔር ሆይ፣ በደዌ ዳኛ፣ በአልጋ ቁራኛ፣ በአጋንንት እስራት ተይዘው የሚሰቃዩ ልጆችህን በምሕረት እጅ ዳብሰህ ጤናቸውን መልስላቸው ብለን እንማጸናለን። ፈጣሪ ዓለማት አብ ወወልድ ወመንፈስ ቅዱስ ሆይ ጩኸታችንን ስሙ ተቀበሉልን። ከፈተና ዘመን ከዚህ ከባሰ ክፉ ዘመን ሰውሩን ጠብቁን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም፣ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። እሴብሕ ጸጋኪ ኦ እግዝእትየ ማርያም። መላእክት ይሴብሑኪ በአርያም ወበምድር ደቂቀ አዳም ለዓለመ ዓለም አሜን። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀቦሙ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሀገሪትነ ኢትዮጵያ ይዕቀባ እመዓተ ወልዳ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ እግዚኦ መሐረነ ክርስቶስ። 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 ባርከነ እግዚኦ አምላክነ ውስተ ኖኃ ሰማይ። ተወከፍ ጸሎተነ። መሐረነ እግዚኦ ወተሣሃለነ። መሐሪው አምላካችን እግዚአብሔር ሆይ ማረን፣ ይቅር በለን፣ እራራልን። በሰላም ያሳደርከ አምላክ በሰላም አውለን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተሣሃልከ እግዚኦ ምድረከ። ሃሌ ሉያ። ይትፌሣሕ ልብኪ ኦ ድንግል ወይትሌዐል ቀርንኪ በክብር ሰማይ ዳግሚት ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ወሚጥ መዓተ ዓለመ ወሚጥ መዓተከ እምኔነ አርእየነ እግዚኦ ሣህለከ። ሃሌ ሉያ። ይትፌሣሕ ልብኪ ኦ ድንግል ወይትሌዐል ቀርንኪ በክብር ሰማይ ዳግሚት ድኅነ ዓለም ወበወልድኪ ኮነ ሰላመ። ሰላመ አብ ወወልድ ወመንፈስ ቅዱስ ፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ሀብተ ረድኤቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ኢይርሐቅ እማእከሌየ ወእማእከለ ኩልክሙ በኩሉ ጊዜ ወበኩሉ ሰዓት። እግዚኦ መሐረነ ክርስቶስ። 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 ኪዳን ዘነገሮሙ እግዚእነ ለሐዋርያቲሁ ንጹሐን እምቅድመ ዕርገቱ ውስተ ሰማይ ወእምድኅረ ትንሣኤ ሙታን ሣህሉ ወምሕረቱ የሀሉ ምስለ ብፁዕ ወቅዱስ ፓትርያርክ አባ ማትያስ ወምስለ ብፁዕ ሊቀ ጳጳስነ አባ ዲሜጥሮስ ወምስለ ሀገሪትነ ኢትዮጵያ ወለመካነ ምዕራፈ ቅዱሳን ሀገረ ዮርዳኖስ ወይዕቀበነ ለኩልነ ሕዝበ ክርስቲያን ሰማዕያን ወአንባቢ ለዓለመ ዓለም። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ። ስብሐት ለእግዚአብሔር ለእግዚአብሔር ምስጋና ይሁን፣ እውነት ነው ይገባል። አቤቱ ሁሉን ለፈጠርህ ለማትመረመር አምላክ ለአንተ ሰውነታችንን እናስገዛለን። አቤቱ የነግህ ምስጋናንም እናቀርብልሃለን። የሁሉ እውቀት ኃያል የምትሆን ይቅርታ የበዛ አምላክ ነፍስን የፈጠርካት ከዓለም አስቀድሞ ከአብ የተወለድህ አንተን እናመሰግናለን። የብቻው ቃል የምትሆን በቅዱሳን አድሮባቸው የሚኖር አርምሞ በሌለበት ምስጋና አለቆች ካሏቸው ሰራዊተ መላእክትም የምትመሰገን በእጅ ያልተፈጠሩ የተሰወሩትን የፈጠርህ የማትታይ ንጹሕ ቅዱስ የምስጋናህን ኅቡእ ጥበቡን ያስረዳን የተናገርህ የማይጠፋ ብርሃን ለእኛ ተስፋ ያደረገ አቤቱ ፍጹም ምስጋና ንጹሕ ምስጋና ለአንተ እናቀርባለን። እኛ ያንተ አገልጋዮች እናመሰግናለን፣ ሕዝቡም አንተን ያመሰግናሉ። ኪያከ ንሴብሕ እግዚኦ። የብርሃን አምላክ ሆይ፣ የሕይወት መገኛ የእውቀት መጀመሪያ ጸጋን በፍጹም ጸጋ የሚሰጥ ነፍስን የፈጠረ መንፈስ ቅዱስን በመስጠት የሚጠቅም የጥበብ መገኛ የቅዱሳን መምህርና የዓለም መሠረት የንጹሐንን ጸሎት የሚቀበል ወልድ ዋሕድ አንተን እናመሰግናለን። ቀዳሜ በኵር የምትሆን የአብ ቃል ለምንጠራ ለእኛ ለሁሉ የሚሆን ያንተን ጸጋ የሰጠኸን ነውር የሌለብህ ንጹሕ አባት ብል ነቀዝ የማያበላሸው ገንዘብ ያለህ በፍጹም ልቡናቸው ለሚያምኑብህ የምትሰጥ ዓለም ሳይፈጠር የነበረውን ብርሃን ያዩት ዘንድ መላእክትን ደስ የሚያሰኛቸው የማይለወጥ ጠባቂያችን በእኛ የነበረውን ጨለማ በአባትህ ፈቃድ አራቅህልን። ከጨለማ ወደ ብርሃን አወጣኸን፣ ከሞት አድነህ ሕይወት ሰጠኸን፣ ከመገዛት ነፃ አወጣኸን። በመስቀልህ በሰማይ ወዳለው ወደ አባትህ ያቀረብከን አቤቱ በወንጌል መራኸን፣ በነቢያት አረጋጋኸን። ያቀረብከን አምላክ አንተ ነህ። ዳግመኛ አቤቱ እውቀትህን ግለጽልን። ለአንተ ለአምላካችን ምስጋና እናቀርባለን። አርምሞ በሌለበት ምስጋና እኛ ያንተ አገልጋዮች እናመሰግንሃለን፣ ሕዝቡም አንተን ያመሰግናሉ። ኪያከ ንዌድስ እግዚኦ። ከሁሉ በላይ የምትሆን የእግዚአብሔር ልጁ ኢየሱስ ክርስቶስ ሆይ፣ ጌትነትህ ለዘላለም ከሚሆን መንግሥት ጋር በቃላችን ይህንን ምስጋና ሦስተኛ ጊዜ ለአንተ እናቀርባለን። ፍጥረት ሁሉ በመራድ በመፍራት ያመሰግንሃል። ነፍስ ሁሉ የሚፈራው የሚያመልከው የጻድቃን ነፍሳት በአንተ ጸንተው ይኖራሉ። መናፍስት ያመጡትን የጎርፉን ፈሳሽነት ከእኛ ጸጥ ያደረግህልን፣ ከጥፋት አድነህ የሕይወት ወደብ የሆንከን፣ የዘላለም ድኅነት አለኝታ ያለበት መሸሻ የሆንከን፣ በባሕር የተጨነቁትን የምታድን፣ በምድረ በዳም ያሉትን የምታድን፣ በጽኑ እስራት ካሉትም ጋር አብረሃቸው የምትኖር፣ ከሞት ማሰሪያ የፈታህ፣ ችጋረኞችንና የሚያለቅሱትን የሚያረጋጋቸው፣ የደከሙትን በመስቀሉ የሚያድን፣ ካመንበት ከእኛ መዓቱን ሁሉ የሚያርቅ፣ ነቢያትና ሐዋርያት በኅቡዕ ያመሰገኑህን አንተን አቤቱ እናመሰግንሃለን። ለአንተ ምስጋና እናቀርባለን። አንተን አምነን በመንግሥተ ሰማያት እናርፍ ዘንድ ፈቃድህንም እየሠራን በትእዛዝህ እንድንሄድ አድርገን።
ሁሉንም በቸርነትህ ጎብኝ፣ ትንንሾችንም ትልልቆችንም፣ ገዢውና ሕዝቡን፣ ጠባቂውና መንጋውን። አቤቱ አምላካችን ሆይ ክቡር መንግሥት ያንተ ነውና ከዓለም አስቀድሞ ምስጋና ለአብ ለወልድ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለልጅ ልጅ ለዘላለሙ የማይፈጸም። ስብሐት ለአብ ወወልድ ወመንፈስ ቅዱስ እምቅድመ ዓለም ይእዜኒ ወዘልፈኒ ለዓለም ወለትውልደ ትውልድ ዘኢየኀልቅ ለዓለመ ዓለም አሜን። ጸጋ ዘእግዚአብሔር የሀሉ ምስለ ኵልክሙ። ምስለ መንፈስከ። ንሰብሖ ለአምላክነ ርቱዕ ይደሉ። አጽንዑ ሕሊና ልብክሙ ብነ ኀበ እግዚአብሔር አቡነ ዘበሰማያት። አቡነ ዘበሰማያት።
ኢታብአነ እግዚኦ ውስተ መንሱት። እግዚአብሔር አብ ወሃቤ ብርሃን፣ ብርሃንን የሚሰጥ እግዚአብሔር አብ፣ ለሁሉ ኃይል የሚሆን፣ ነፍስን ሁሉ የሚጎበኝ፣ ከቀድሞ ጀምሮ የነበረ ብርሃን፣ ዓለምን የፈጠረ፣ ወደ ሕይወት የሚመራ፣ የማያልፈውን ተድላ የሚሰጥ ነው። ከጨለማ መሰናክል አውጥተህ የማይገኝ ብርሃንን የሰጠን፣ ያመንብህ እኛን ከማእሰረ ክህደት አውጥተህ በሃይማኖት ያከበርከን፣ ከአገልጋዮቹ የማይርቅ የማይለይ ዘወትር ከእነርሱ ጋር የሚኖር፣ በፍርሃት በረዓድ የምትለምነውን ነፍስ ቸል የማይል፣ ከሕሊና አስቀድሞ ሁሉን የሚያውቅ፣ ከሐሳብ አስቀድሞ የሚመረምር፣ ሳንለምነው የምንሻውን አውቆ የሚሰጠን፣ ሳንጠራጠር የምንለምነውን የሚሰማን፣ የማይመረመር ብርሃን፣ በሰማያት ያሉ የመላእክት ንጉሥ፣ አድሮባቸው የሚኖር፣ ሊቃነ መላእክት ያቀረቡትን ምስጋና የሚቀበል፣ አቤቱ የምንለምን ስማን፣ አርምሞ የሌለበትን ቃል በሃይማኖት ስጠን። አንተን ፈጽመን እናመሰግን ዘንድ፣ አንተን እናከብር ዘንድ፣ በአንተም ጸንተን እንኖር ዘንድ አቤቱ እኛ አገልጋዮችህ እናመሰግንሃለን። ኪያከ ንሴብሕ እግዚኦ። አቤቱ ኢየሱስ ክርስቶስ ሆይ ቁርጥ ልመናችን ስማን። ዲዳ ለነበሩት ቃል፣ ለተሰበሩት ምርኩዝ፣ ለዕውራን ብርሃን፣ ለአንካሶች መሄጃ፣ ለምጻሙን የሚያነጻ ሁናቸው። በደዌ የተያዙትን አቤቱ አዳን። ደንቆሮችን ፈውስ፣ ሞትን ዘለፈው፣ ጨለማንም ሳቀየው። ብርሃንን የፈጠረ፣ ሕልፈት የሌለበት ፀሐይ፣ የማይጠፋ ፋኖስ፣ በቅዱሳን ላይ ዘወትር የሚያበራ ፀሐይ፣ በተወሰነ በቁርጥ ፈቃድ ለዓለም ጌጥ ሁሉን የፈጠረ፣ ሰውን ለማዳን ለሁሉ ተገለጽክ። ነፍስን የመለስካት አንተ ነህ። ሁሉ እንደሚገባ ማሰብን አስቀደምክ። መላእክትን የፈጠርክ፣ የሁሉ አባት የሁሉ ጌታ፣ የዓለም ጌጥ ምድርን የፈጠርካት፣ ዓለም ሳይፈጠር የነበረ ጥበብና እውቀት ከአብ ወደዚህ ዓለም ተላከ። ይህ አኗኗር የማይለወጥ የማይፈርስ የማይመረመር ነው፣ የማይታይ መንፈስ ነው። ይህን የተናገርክ አንተ ምስጉን ነህ፣ ምስክርነትህም የተደነቀ ነው። ስለዚህ እኛ አገልጋዮችህ እናመሰግንሃለን። ኪያከ ንዌድስ እግዚኦ። የማይለወጥ በአንተ ማመንን የሰጠን አቤቱ ይህን ክቡር ምስጋና ሦስተኛ ጊዜ እናቀርብልሃለን። የሞት ማሰሪያ ክህደትን በሃይማኖት ድል እንድንነሳው ያደረግህልን፣ ለሚያምኑብህ ቅን ልቡናን የፈጠርክ፣ ከሰው ወገን አማልክት ይባሉ ዘንድ በመንፈስ የጠላትን ኃይል ሁሉ እንረግጥ ዘንድ የሰጠኸን፣ የማይፈታውን እንፈታ ዘንድ ከአባት ዘንድ ፍቅርን አደረግህልን። በመካከላችንም ሆነህ አስታረቅኸን። አቤቱ የሚለምኑህን ስማቸው። አቤቱ የምንለምንህ አንከሰስ፣ የምንለምንህ እኛ አንከሰስ። በመከሰስ ጊዜ በጠላታችን ላይ እንኑርበት እንጂ። ዘወትር እንድንጸልይ አድርገን፣ ከጠላታችን ማታለል እንጠበቅ ዘንድ። የዘላለም ንጉሥ ሆይ ስማ፣ ባልቴቲቱን አረጋጋት። አባት እናት የሞቱበትን ልጅ ተቀበል፣ የታለሉትን በቸርነት አንጻ። ሰነፎችን አስብ፣ አዋቂ አድርጋቸው፣ የጠፉትን መልስ፣ በግዞት ያሉትን አድናቸው። ለሁላችንም መጠጊያ ሁነን። አቤቱ አምላካችን ሆይ ክቡር መንግሥት ያንተ ነውና። እስመ ለከ እግዚኦ አምላክነ መንግሥት ቡሩክ። አሜን። ጸጋሁ ለእግዚአብሔር የሀሉ ምስሌክሙ። ምስለ መንፈስከ። አእኵትዎ ለአምላክነ ርቱዕ ይደሉ። ለከ ለአብ ዘኢይማስን። የማትለወጥ አንተን አብን የነፍሳችን መድኃኒት የምትሆን የጥበባት መሠረት የልቡናችን ጠባቂ ውሳጣዊ ዓይናችንን ብሩህ ያደረግህልን የሕሊናችንን ጨለማ አርቀህ ከአንተ በሚገኝ እውቀት አከበርከን። ለጥፋት የተሰጠ የቀደመ ሰው አዳምን በልጅህ መስቀል አዳንህ፣ በማይለወጥ አደስከው። ስሕተቶች በትእዛዝህ ጠፉ፣ በልጅህ ሞት አዳንህ፣ የጠፋውን ፈለግህ። ስለዚህ እኛ አገልጋዮችህ እናመሰግንሃለን። ንሴብሐከ እግዚኦ። ሳናቋርጥ አርምሞ ጽርዓት በሌለበት ቃል ሊቃነ መላእክት ለሚያመሰግኑ ለአንተ ከምስጋና የሚበልጥ ምስጋና እናቀርብልሃለን። ያውም መላእክት የሚያመሰግኑት ምስጋና ነው። አቤቱ አንተን በማኅሌት ያመሰግኑሃል። ያንተ ምክር፣ ያንተ ቃል፣ ያንተ ጥበብ፣ ያንተ መጎብኘት የላከው ወልድ ከቀድሞ ጀምሮ ካንተ ጋራ የነበረ ዓለም ሳይፈጠር ያልተፈጠረ ባሕርየ ሰብእን ለማዳን በሥጋ የተገለጸ ቃል ልጅ ወዳጅ ጌታችን ኢየሱስ ክርስቶስ ከኃጢአት ቀንበር ነፃ አደረገን። አቤቱ ስለዚህ እኛ አገልጋዮችህ እናመሰግንሃለን። ንዌድሰከ እግዚኦ። ምስጋናን ሦስተኛ ጊዜ ከልባችን ላንተ እናቀርባለን። ሕይወትን የምትሰጥ አቤቱ የትሑታንን ሰውነት የሚጎበኝ የተቸገረውን ሰውነት ቸል የማይል ከሀገራቸው የተሰደዱትን የሚቀበላቸው የሚረዳቸው፣ በመከራ ያሉትን የሚያድን፣ ለተራቡት የሚያስብላቸው፣ ለተበደሉ የሚበቀልላቸው፣ የምእመናን ወዳጅ፣ ለጻድቃን የሚመሰክርላቸው፣ የንጹሐን ማደሪያቸው፣ በእውነት የሚለምኑትን የሚሰማ፣ ባልቴቷን የሚሰውር፣ አባት እናት የሞቱበትን የሚያድን፣ የሃይማኖት ክብር ምስጋና ማረፊያ ላደረጋት ለቤተ ክርስቲያን ቅን መሪ የሚሰጥ ሀብት ጸጋ ኃይልን የመንፈስ ቅዱስ ጉባኤ የምትሆን አንተን ስናመሰግን ዘወትርም ሳናርፍ የመንግሥትህን ነገር በልቡናችን እናውቃለን። አንተ ስለገለጽክልን ልጅህ ወዳጅህ ጌታችን ኢየሱስ ክርስቶስም ስለገለጸልን ምስጋና ጽን ያለው። ዘቦቱ ለከ ስብሐት ወእኂዝ ለዓለመ ዓለም አሜን። አሜን ወአሜን ይቤሉ መላእክተ ሰማይ ወምድር። አሜን ያሉትን ያለምልምልን፣ በአሚነ ሥላሴ ይጠብቅልን፣ በአሚነ ሥላሴ ያጽናልን። አሜን ያላሉትን በአሚነ ሥላሴ መልስልን። አምላካችን ሆይ በተወጋው ጎንህ፣ በፈሰሰው ደምህ፣ በሕገ ወንጌልህ፣ በማይሻር ቃልህ፣ በሥሉስ አካልህ በእንተ ማርያም እምነ ብለህ ይቅር በለን። በመስቀል ኃይል ጠብቀን፣ ጠላታችንን አሳፍርልን። አጽራረ አብያተ ክርስቲያናትን ሁሉ አርቅልን፣ አስታግስልን። በጸሎት በአምልኮ በምስጋና በተማጽኖ ወደ አንተ የሚጸልዩትን ልጆችህን ሁሉ ልዑል አምላክ እግዚአብሔር ሆይ ጸሎታቸውን፣ ተማጽኗቸውን፣ ደጅ ጽናታቸውን ተቀበልልን። ይህን የፈተና ጊዜ አሳጥርልን፣ አሳልፍልን። ከተባረከው ከተቀደሰው ከተስተካከለው ዘመን አድርሰን። ቸሩ አምላክ ቅዱስ እግዚአብሔር ሆይ በቸርነትህ በምሕረትህ በዓይነ ምሕረትህ ተመልከተን። ልዑል አምላክ እግዚአብሔር ሆይ ይህን የፈተና ዘመን አሳጥርልን፣ አሳልፍልን። ከተባረከው ከተቀደሰው ከተስተካከለው ዘመን አድርሰን። ቸሩ አምላክ ቅዱስ እግዚአብሔር ሆይ በቸርነትህ በምሕረትህ በይቅርታህ በተለያየ ጸዋትወ መከራ ያሉትን ልጆችህን ሁሉ ረሃባቸውን፣ ጽማቸውን፣ ጭንቀታቸውን፣ ችግራቸውን፣ ሐዘናቸውን አስወግድልን። የሞቱት ወገኖቻችንንም ሀገረ ሕይወት መካነ ዕረፍት መንግሥተ ሰማያትን አውርስልን። የታሰሩት ወገኖቻችንን አስፈታልን። የታመሙት ወገኖቻችንን ፈውስልን። ቸሩ አምላክ ቅዱስ እግዚአብሔር ሆይ የሁላችንን መጨረሻችን አሳምርልን ብለን እንማጸናለን። ፈጣሪ ዓለማት አብ ወልድ መንፈስ ቅዱስ ሆይ ለርስታችሁ ለመንግሥታችሁ በቸርነታችሁ የበቃን የተዘጋጀን የተስተካከለን አድርጉን። በፊታችሁ ስንቆም እንዳናፍር የማያሳፍረንን ስራ እንድንሰራ ፈቃዳችሁ ይሁንልን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለቅዱሳን ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው ለኃጢአት ማስተስሪያ ከልጅነት እስከ እውቀት የሰራችሁትን ኃጢአት ያስተሰርይላችሁ። ሁላችሁም በየስማችሁ ከኃጢአት ማሰሪያ የተፈታችሁ የተለያችሁ ንጹሐን ቅዱሳን ቡሩካን ሁኑ። እኔንም እናንተንም ለርስተ መንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። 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 ኦ እግዚእየ ኢየሱስ ክርስቶስ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። ማእሰረ ኃጣውእ እግዚአብሔር ይፍታ፣ እግዚአብሔር ይባርክ። አሜን።